ኃጢአት በግልጽ በማህበር ይሰራል። ይህ አይነቱ ኃጢአት የክርስቲያኖች ማህበር የሚያውክና አደጋ ላይ የሚጥል ነው። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 2። የእግዚአብሔርን ምሉዕነት ክደዋል ይላሉ። ሰው በፈተና እጅግ ከተወጋ ከሀሳቡ ይከፋፈላልና ኃጢአት ይሰራል። ይህ አይነቱ ከብዙ ውጊያ በኋላ የሚሰራ ኃጢአት የዝለት ወይም የድካም ኃጢአት ይባላል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 36፣ የሉቃስ ወንጌል ምዕራፍ 22 ከቁጥር 31። የትምክህት ኃጢአት በልብ ኩራት የሚሰራ ኃጢአት ነው። ከኔ በላይ ማን አለ በማለት ሌላውን ማቃለል፣ የእግዚአብሔርን ቃል የሚንቅና የሚሰድብ እጅግ የከፋ ኃጢአት ነው። የድፍረት ኃጢአት እግዚአብሔርን የመበደል ከትምክህት ኃጢአት ያላነሰ ነው። የድፍረት ኃጢአት በልብ ኩራትና ትብሂት የሚፈጸም አይደለም። መዝሙረ ዳዊት ምዕራፍ 18 ከቁጥር 13። የትምክህት ኃጢአት በሙሴ ሕግ ስርየት የለውም። ከእነዚህ የኃጢአት አይነቶች እጅግ የከፋና ስርየት የሌለው ኃጢአት እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። በማቴዎስ ወንጌል ምዕራፍ 12 ቁጥር 22፣ የማርቆስ ወንጌል ምዕራፍ 3 ከቁጥር 20፣ የሉቃስ ወንጌል ምዕራፍ 12 ከቁጥር 1 እስከ 12። ስለዚህ ስርየት የሌለው ኃጢአት ወይም በመንፈስ ቅዱስ ላይ የስድብ ቃል መናገር ብዙ ክርክር ሲደረግበት ቆይቷል። መጽሐፍ ቅዱስ ስርየት የሌለው ኃጢአት መንፈስ ቅዱስን መስደብ ማንም ሊረዳው የሚችል የቅድሚያ ሁኔታዎችን አስቀምጧል። ይህ ኃጢአት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰውነት በሚናገሩ ወንጌላት ውስጥ ስርየት እንደሌለው ተመዝግቦ ይገኛል። ነገር ግን በስላሴ ወይም በስላሴ አካላት ላይ የሚነገር የስድብ ነገር ሁሉ ስርየት ወይም ይቅርታ የለውም። እነዚህ ኃጢአቶች እግዚአብሔርን ከማወቅ አስቀድመው በአጋንንት ወይም በርኩሳን መናፍስት የተፈጸሙ ስድብ ናቸው። እርኩሳን መናፍስት ባለማወቃቸው ጌታችንና መድኃኒታችን ኢየሱስ ክርስቶስን የሰቀሉ፣ እግዚአብሔርን ባለመፍራት ባለማወቅ ተሳዳቢዎች፣ አሳዳጆች፣ በክርስቶስ ያመኑ ክርስቲያኖችን አምላካቸው ኢየሱስ ክርስቶስን እንዲሰድቡ የሚያስገድዱ ሰዎች በእግዚአብሔር ላይ የሚናገሩት የስድብ ነገር ሁሉ ስርየት የለውም። በተጨማሪም ስርየት የሌለው ኃጢአት የእግዚአብሔርን ድንቅ ተአምራት መካድ፣ የእግዚአብሔርን ድንቅ ተአምራት ካዩ በኋላ ወደ ጣዖት አምልኮት መመለስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ተአምራት ካዩ በኋላ አእምሮውን ነስቶታል በማለት የድፍረትን ቃል ይናገሩ ነበር። ስድብ የእግዚአብሔርን ልዕልና የሚፈታተን እጅግ የከፋ የኃጢአት አይነት ነው። የእግዚአብሔርን ኃይልና ክብር ይክዳልና ፍጡር ሊያደርገው የማይችለው የእግዚአብሔርን ድንቅ ተአምራት ያቃልላል። የኢየሱስ ክርስቶስን አምላካዊ ተአምራትን የሚያቃልሉ በአጋንንት አለቃ የተደረጉ ክፋቶች ናቸው። አጋንንት አለበት ብለው የተናገሩ ጸሐፍትና የአይሁድ አለቆች ስርየት ከሌለው የስድብ ኃጢአት ከሚፈጽሙ ሰዎች መካከል ተጠቃሾች ናቸው። ይህ የስድብ ኃጢአት ተአምራቱን ብቻ ያቃለለ የሰደበ ብቻ አይደለም፣ ክብር ይግባውና የተአምራቱን ባለቤት ኢየሱስ ክርስቶስንም ይክዳል እንጂ። ነገር ግን ጌታችን ኢየሱስ ክርስቶስ ከሐዋርያት ሁሉ አስቀድሞ የመረጠው ስለ እርሱም የእግዚአብሔር ልጅ መሆን የመሰከረለትን ጌታንም አንተ ብፁዕ ነህ፣ አንተ አለት ነህ ብሎ በግሪክ ቋንቋ ስሙን ጴጥሮስ ብሎ የጠራው፣ ወደ ደብረ ታቦር ግርማ መለኮቱን የገለጸለት፣ ከሐዋርያት እንኳን ለይቶ ብዙ ድንቅ ተአምራትን ያሳየው፣ አስቀድሞ እንደሚሰቀል 3 መዓልት 3 ሌሊት በከርሰ መቃብር እንደሚያድር በሶስተኛው ቀን ከሙስና መቃብር አጥፍቶ እንደሚነሳ የነገረው፣ እስከ ሞት ድረስ አልለይህም ብሎ ምሎ ቃል የገባው ጴጥሮስ ክዶ ነበር። የማቴዎስ ወንጌል ምዕራፍ 26 ከቁጥር 69። 3 ዓመት ከ3 ወር ወንጌልን የተማረ የእጁን ታምራት ያየ ብሎ የተናገረው ቶማስ የጌታችንን ትንሣኤ ጠርጥሯል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 21። ስለዚህ ጸሐፍት ፈሪሳውያን ሰቃልያነ እግዚአብሔር የተናገሩት የክህደት ነገር ከእነዚህ ከሐዋርያት ጋር ተመሳሳይነት አለው። ለዚህም ነው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በማለት ምሕረትን ያደረገው። ጌታችን ጴጥሮስንም ሆነ ቶማስን ያለምንም ወቀሳ ከሰሳ ምሕረት አድርጎላቸዋል። ይህ አይነቱ ኃጢአት ስርየት ያለው ኃጢአት ነውና ጌታችን ራሱ በሰዎች ላይ ሁሉም የሚነገር ስድብ ስርየት እንዳለው ተናግሯል። እርሱ ደግሞ በተዋህደው ስጋ የሰው ልጅ ነው። እውነት እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ የሚሳደቡትም ስድብ ሁሉ ይሰረይላቸዋል። የማርቆስ ወንጌል ምዕራፍ 3 ቁጥር 28፣ የማቴዎስ ወንጌል ምዕራፍ 12 ከቁጥር 31።
በመንፈስ ቅዱስ ላይ የሚደረግ የስድብ ኃጢአትን ከሚከተሉት የመጽሐፍ ቅዱስ ኃይለ ቃላት ጋር በማወዳደር እንመለከታለን። አንድ ጊዜ ብርሃን የበራላቸው ሰማያውያን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና። ዕብራውያን ምዕራፍ 6 ከቁጥር 4 እስከ 8። በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ መስዋዕት አይቀርልንምና የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ ይብስ ቅጣት ይገባው ይመስላችኋል? በጌታችን በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ከመላው በኋላ ዳግመኛም በእርሷ ተላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል። አውቀዋት ከተሰጣቸው ከቅድስት ትእዛዝ የሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበር፣ ውሻ ወደ ትፋቱ ይመለሳልና። ደሞም የታጠበች እሪያ ሆኖባቸዋል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 20። ሞት የሚገባው ኃጢአት አለ፣ ስለዚያ እንዲጠይቁ አልልም። አመጽ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ። እነዚህ ኃይለ ቃላት በሙሉ ስርየት ስለሌለው ኃጢአት ይናገራሉ። ዕብራውያን ምዕራፍ 10 ከቁጥር 29። ስርየት የሌለው ኃጢአት ከመንፈስ ቅዱስ ጋር በማገናኘት የጸጋውንም መንፈስ ያክፋፋል በማለት አስቀምጦታል። እንደዚህ አይነቱ ኃጢአት የሚያደርጉ እግዚአብሔር ለንስሐ የማያበቃቸው ደንዳና ልብ ይሰጣቸዋል። እነዚህ ከላይ ያየናቸው ስርየት የሌላቸው ኃጢአቶች በብሉይ ኪዳን መጻሕፍት ተጽፈው አይገኙም። እነዚህን ኃጢአቶች ዘርዝረው ያስተማሩት ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ጳውሎስ ናቸው። እነዚህ ኃጢአቶች በጉባኤ ማስተማር የጀመሩትም ከመንፈስ ቅዱስ መውረድ በኋላ ነው። የመንፈስ ቅዱስ ጸጋ ተብሎ ልጅነትን አግኝቶ ወደ ቀድሞ የሙታን አኗኗር መመለስ ሞት መሆኑን የሚያስገነዝብ ነው። ክርስትናውን ላጠፋ ወይም ለካደ ሁለተኛ ክርስትና የለውምና። ስለዚህ ስርየት የሌለው ኃጢአት የክርስቶስን ሰውነት መካድን፣ የክርስቶስን ተአምራት አለመቀበልን አያጠቃልልም። አምላክነቱን እንኳን ክደው የሰቀሉትን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሏልና። ብዙ የእጁንም ተአምራት እያዩ የቃሉንም ትምህርት የተማሩ ሐዋርያት ቅዱስ ጴጥሮስና ቅዱስ ማቴዎስ ይቅር ብሏቸዋል። ይህ አይነቱ ክህደት የጊዜ ነው እንጂ የዘገየ አይደለም። መጽሐፍ ቅዱስ የጊዜ ኃጢአት ስርየት እንደሌለው አይናገርም። ስርየት የሌለው ኃጢአት እንዲህ በማለት መተርጎም ወይም መግለጽ ይቻላል። ስለ ጌታችን መድኃኒታችን አምላክነት፣ አዳኝነት፣ መድኃኒትነት በአማንያን ልቦና የሚመሰክር ጌታችን እኔ እንደሆንኩ እርሱንም እልክላችኋለሁ፣ እርሱ ስለ ጽድቅ፣ ስለ ኃጢአት ዓለምን ይወቅሳል። እርሱ የእውነት መንፈስ ነው። ያስተማርኋችሁን ልብ ብታደርጉ እንድታስታውሱ ይረዳችኋል ብሎ የመሰከረላት የመንፈስ ቅዱስ ስራ በደነደነ ልብ መስደብ ማለት ነው። ይህ ትርጓሜ የአርሜኒያ የስነ መለኮት ምሁራን ይስማሙበታል። የዮሐንስ ወንጌል ምዕራፍ 16 ከቁጥር 7። መንፈስ ቅዱስን መስደብ ስርየት የለውም ሊባል የሚችለውንም ድንገተኛውን ወይም ልብ አውጥቶ አውርዶ ያልተናገረውን አፍ ያዳመጠውን ኃጢአት ሳይሆን በልብ ታስቦ የተነገረና ልብን በመናገሩ ሳይጸጸት ደንድኖ በመናገሩ መልካም እንዳደረገ የተቀበለውን ነው። ይህ ስርየት የሌለው ኃጢአት የሚያደርጉ ከእግዚአብሔር ያልተወለዱና እንዲሁም በጥምቀት ከተወለዱ በኋላ ልደታቸውን የካዱ ወይም ያቃለሉ ናቸው። የጥምቀት ልደቱን የሚያከብር የሚወድ የእግዚአብሔር የጸጋ ልጅ የሆነ ሁሉ ኃጢአትን አያደርግምና። መጽሐፍ ቅዱስ የኃጢአትን ደረጃ ያስቀምጣል። ቀላል ኃጢአት፣ መካከለኛና ከባድ ኃጢአት በማለት። ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 14። ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 11። ቃየልም እግዚአብሔርን አለው፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። በመጽሐፍ ቅዱስ ታላላቅ የሚባሉና መለኮታዊ ቅጣትን የሚያስከትሉ ኃጢአቶች ተመዝግበው ይገኛሉ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 24፣ የማርቆስ ወንጌል ምዕራፍ 12 ከቁጥር 38፣ የሉቃስ ወንጌል ምዕራፍ 10 ከቁጥር 12።
ዳግመኛም መጽሐፍ ቅዱስ ኃጢአትን ደጋግሞ ለብዙ ጊዜ የሚሰራ ሰውን በደለኛ ወይም እርጉም ይለዋል። ኃጢአት የጊዜው ሲሆን በደል የዘገየ ነው። ኃጢአተኛ ጊዜያዊ ጥፋተኛ ሲሆን በደለኛ የአዋቂ አጥፊ፣ ደፋር፣ የኃጢአተኛ ከፍተኛ ደረጃ ነው። በደል ዘላለማዊ ቅጣትን ያመጣል። በበደል የቆየ የኖረ የሰው ልብ ደንዳና ስለሆነ ለንስሐ አይበቃም። በደለኛ በመጨረሻ ዘመኑ ራሴን ገደልኩ በማለት በጭንቀት ወይም በዲዳ ርኩስ መንፈስ ይያዛል። ተስፋ መቁረጥ ማለት ነው። እዚህ ደረጃ ላይ የደረሰን ሰው ንስሐ አስገብቶ ማዳን እጅግ ከባድ ነው። ኃጢአት ከእግዚአብሔር ንጹሐን መላእክት በቀር ያልዳሰሰው ዓለም የለም። ከመላእክትም ቢሆን አንዱን ነገድ አውኮት እንደነበረ መጽሐፍ ቅዱስ ይናገራል። ለምሳሌ የሰይጣን ውድቀት መጽሐፈ ኢዮብ ምዕራፍ 1 ከቁጥር 6፣ መጽሐፈ ኢዮብ ምዕራፍ 2 ከቁጥር 6። ሰይጣን ከሰማይ እንደተለየ እንደወደቀ፣ በሰማይ ጦር እንደተደረገ፣ ከሰማይ የወረደ እርኩስ መንፈስ ሰይጣን የሰው ልጆችን እንደሚዋጋ መጽሐፍ ቅዱሳዊ ማስረጃዎች አሉ። የሉቃስ ወንጌል ምዕራፍ 10 ከቁጥር 18፣ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7፣ የኤፌሶን መልእክት ምዕራፍ 6 ከቁጥር 10። ዳግመኛም መጽሐፍ ቅዱስ እያንዳንዱ ሰው በተወሰነ መጠንም ቢሆን የስጋ ፈቃድ እንዳለው ያስተምራል። ስጋውያን ከስጋ ፈቃድ ነጻ የሆኑ የሉም። ኃጢአት በማህበር ውስጥ ይከሰታል፣ በማህበር ይፈጸማል። በማህበርም ከሚሰሩና በማህበር ከሚኖሩ ኃጢአት ይበረታባቸዋል። ማህበር በአንድ ልብ ስለሚያስብና አንድ አይነት ስራ ስለሚሰራ ኃጢአት ከአንዱ በኩል ከገባ ሁሉንም ያዳርሳል። ኃጢአት በጾታ፣ በዘር፣ በሃይማኖት፣ በባህል፣ በፖለቲካ በተሳሰሩ ማህበረሰብ ውስጥ አንድ ጊዜ ከገባ ሁሉንም ያዳርሳል። ለዚህም ነው ታላቁ አባት ቅዱስ ዲዮስቆሮስ ስጋውያን የምንሆን እኛ የስጋን ስራ እንሰራለን፣ በስጋ መንገድ እንጓዛለን፣ አንተ ግን የመንፈስን ሕግ አስተምረን አስረዳን፣ እኛ ኃጥአን ብትምረን ያን ጊዜ መሐሪ ትባላለህ። ቤተ ክርስቲያን ክርስቶስ ዳግም እስከሚመጣ ድረስ ከክርክር ከመከራና ከክፉ ነገር አትጸዳም። ፍጽምትና ቅድስት የምትሆን ቤተ ክርስቲያን ከምጽአት በኋላ የምትመሰረተዋ ናት። መጽሐፍ ቅዱስ ዳግመኛም ኃጢአት ከሰዎች ውጪ ባሉ ፍጥረታት እንኳን ላይ ጉዳት እንዳደረሰ መዝግቧል። ፍጥረታት ላይ እንኳን ጉዳት እንዳደረሰ መዝግቧል። ምድር ካንተ የተነሳ የተረገመች ትሁን፣ እሾህና አሜኬላ ታበቅልብሃለች። ዘፍጥረት ምዕራፍ 3 ቁጥር 17። ከጥፋት ባርነት ነጻ አውጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነጻነት እንዲያደርሰን ነው። ፍጥረታት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። ክርስቶስ እስከ መጣ ድረስ ፍጥረታት ሁሉ በኃጢአት ተወግተው በምጥና በጭንቅ ይኖሩ እንደነበረ ነው። ስለዚህ ኃጢአት ያላጠቃው ፍጥረት የለም ማለት ይቻላል። በእግዚአብሔር ቸርነት ነው እንጂ ንጹሐን መላእክት እንኳን በኃጢአት ተጠቅተው ነበር። የዮሐንስ ራእይ ምዕራፍ 12 ከቁጥር 7። ፍጥረታት ሳይፈጠሩ አስቀድሞ ፍጥረታት ተፈጥረው ዲያብሎስ እስካመጸበት ዕለት ኃጢአት አልነበረውም። ኃጢአትን የሚያስገኘው ዲያብሎስ ነው። ኃጢአትና ሞት ፈጽመው የሚወገዱበት ዕለትና ሰዓት ባይታወቅም እንደሚወገዱ መጽሐፍ ቅዱስ ተስፋውን መዝግቦ ይገኛል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 41፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 25።